I think አሁን almost ሁሉም ድርጅቶች የሚስማሙበት አንድ ነጥብ አለ። ከመስከረም 30 በኋላ ህጋዊ ከለላ ያለው መንግስት የለም። ይሄን ለመሸጋገር ደግሞ የሚያስችል ህገ መንግስታዊ ማዕቀፍ የለም። በዚህ ላይ ብልጽግናም እስከ ባለፈው ሳምንት ድረስ ይስማማል። ሌላ የምንስማማበት ነጥብ አለ። Almost ሁሉም ድርጅቶች ምርጫው መተላለፉን in principle ይደግፉታል። በዚህ ስምምነት ላይ ተነስተን እሺ ምርጫው እንዴት እናስተላልፈው፣ በመስከረም 30 እና የቀጣዩ ምርጫ እስኪካሄድ በሚደረገው ጊዜ መንግስት እንዴት ይደራደር የሚለውን ሁሉም ድርጅት በአሁኑ ወቅት proposal እየሰራ ነው ያለው። ያንዱ ብቻውን ተቀባይነት አይኖረውም። መንግስት እንዴት ይተዳደር ብቻ ሳይሆን ውይይቱ ራሱ በምን ይሄድ፣ ማን preside ያርግ፣ ማን ይሰብስበው፣ የውይይቶቹ ውስጥ እነማ ይካተቱ፣ ውይይቱ ለምን ያህል ይቆይ፣ የውይይቱ ስምምነት binding እንዲሆን ምን አይነት ህጋዊ አካሄድ እንሂድበት፣ እነዚህ በሙሉ በጠረጴዛ ዙሪያ ቁጭ ብለን ተወያይተን የምናቀርባቸው ነው። ሁሉም ድርጅቶች ስለሌሉ እኔም ልደቱም እንደሚታየኝ ሳናወራም እየተናበብን ያለነው ነገር አለ። የኔም ድርጅት የእሱም ድርጅት proposal አለን። አሁን ግን እሱን discuss ማድረግ አንፈልግም። እሱን discuss ማድረግ የምንፈልገው መድረኩ ሲዘጋጅ እያንዳንዱ ድርጅት መንግስት እንዴት ይተዳደር፣ በዛ ወቅት ምርጫው መቼ ይካሄድ፣ በዛ መካከል ሊከናወኑ ያሉ ጉዳዮች፣ የመንግስት ተቋማት ጉዳይ፣ የፖለቲካ ድርጅቶች ሚና፣ የተለያዩ ተቋማት ሚና ምን መሆን አለበት የሚለውን እያንዳንዱ ድርጅት ያቀርብና እናዳምጣለን። ካዳመጥን በኋላ እንደራደራለን፣ እንነጋገራለን፣ እንከራከራለን፣ የስምምነት ነጥብ ላይ እንደርሳለን። ያ ስምምነት ነጥብ ለሽግግር ይረዳናል። አሁን አንዳንድ መሳማቸው ነገሮች አሉ። አንድ ድርጅት ስላቀረበ ብቻ ለማስፈራራት በቃ ህገ መንግስቱን ቀዳደው ሊጥሉት ነው፣ ይሄን ጥያቄ ሊጭኑባችሁ ነው አይደለም። እያንዳንዱ ድርጅት ያቅርብ። ለምንድነው ሰው የሚታፈነው? እያንዳንዱ ድርጅት ያቅርብ፣ እንከራከር፣ እንደራደር፣ ሀገርን እናሻግር። በነገራችን ላይ ሩጫው የማይጠቅምበት አንዱ ነገር አለ። ጉልበት አለን፣ መንግስት አለን ብለው ሊሮጡ ይችላሉ። በዓለም ላይ አሁን ያየነው ኮሮናን ተቋቁሞ ለመሄድ ገዢ ፓርቲ ብቻውን በቂ አይደለም። ከፍተኛ የሆነ የፖለቲካ ርብርብና ትብብር ያስፈልጋል። በተቃዋሚውና በገዢው ፓርቲ መካከል፣ በተለያዩ የመንግስት ተቋማት መካከል፣ በክልሎች መንግስትና በፌዴራል መንግስት መካከል መናበብ፣ መተባበር፣ መተጋገዝ ከሌለ መጠራጠር፣ አንዱ አንዱን ማደናቀፍ የሚኖር ከሆነ ወረርሽኙንም ለመቋቋም በጣም ከባድ ነው። እስከ መስከረም 30 ድረስ ራሱ፣ እስከ መስከረም 30 ድረስ ራሱ ወደ ቀውስ፣ አሁን በወረቀት ላይ የተፈጠረው ችግር መስከረም 30 ሳንደርስ ቀውስ ሊፈጠር ይችላል። ወደዛ ወደ unilateral የሆነ ህግን ጥሶ የስራ የአገዛዝን እድሜ ወደ ማራዘም የሚካሄድ ከሆነ ከዛ ወዲህ ራሱ ችግር ሊፈጠር ይችላል። ያ ችግር ደግሞ በጋራ መታገል ያለብንን፣ በጋራ መቋቋም ያለብንን የጋራ ጠላት የሆነውን ኮሮናን ለመቋቋም ለማሸነፍ ያለንን እድል በጣም ያዳክማል። እያንዳንዱ ድርጅት proposal ኡን ያቀርባል። በዛ proposal ላይ እንደራደራለን፣ እንከራከራለን፣ እንስማማለን። ያ ሰነድ ያሸጋግረናል።